የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የኢትዮጵያ ማህበር ጋዜጣዊ መግለጫ ሰጥቷል። ይህንኑ ይዘንላችሁ ቀርበናል። የኢትዮጵያ ማህበር በቶሮንቶና አካባቢው ዘንድሮ ለ25ኛ ጊዜ የሚከበረውን የኢትዮጵያውያን ቀን አከባበር አስመልክቶ በማህበሩ ዋና ጽሕፈት ቤት 1950 Danforth Avenue በሰጠው ጋዜጣዊ መግለጫ ልዩ ልዩ ጉዳዮች ተነስተዋል። ለ25 ዓመታት በክርስቲና ብሉድ ፓርክ ሲካሄድ የቆየው የኢትዮጵያውያን ቀን አከባበር ዘንድሮም በተለየ ሁኔታ ይከበራል። እንዲሁም በዚሁ ከተነሱት ጉዳዮች መካከል በአካባቢው ነዋሪዎችና በከተማው አስተዳደር በድምፅ አጠቃቀምና ከአንዳንድ ጉዳዮች ጋር በተያያዘ ቅሬታዎች እንደቀረቡበት የማህበሩ አመራሮች በጋዜጣዊ መግለጫቸው ወቅት ያነሱ ሲሆን፣ በዘንድሮ የ25ኛ ዓመት ክብረ በዓል መሰል ተግባር እንዳይፈጸም ከኢትዮጵያዊ ካናዳዊውና ለበዓሉ ተሳታፊዎች ድንኳን ተከራዮች ጥሪ አቅርበዋል። ሙሉውን መግለጫ እንድትከታተሉ እንጋብዛችኋለን።
እንደምን ሰነበታችሁ። የቶሮንቶና አካባቢ እንደዚሁም በአጠቃላይ በካናዳና በኦንታሪዮ የምትኖሩ የኢትዮጵያ ማህበረሰብ አባላት፣ የኢትዮጵያ ማህበር የሚያስተባብረው የ2018 የኢትዮጵያውያን አዲስ ዓመት ዝግጅትን በተመለከተ የአስተባባሪ ኮሚቴዎቹን በመወከል የተወሰኑ ማብራሪያዎችን፣ የተወሰኑ መረጃዎችን ለመስጠት ነው የዛሬው press conference የተጠራው። እዚህ አጠገቤ መሰረት ደመቀ የ association ኣችን የ board of directors ፕሬዚዳንት፣ እንደዚሁም ጹብድንቅ ለዓለም የ association ኣችን የ board of directors ዋና ጸሐፊ፣ እንደዚሁም ደምሰው ተፈሪ የ association ኣችን የህዝብ ግንኙነት ዳይሬክተር ይገኛሉ። እኔም ሳላ ጌታሁን እባላለሁ። የኢትዮጵያ ማህበር executive director ወይም ዋና ዳይሬክተር ነኝ። አጭርና ዋና ዋና የሆኑትን ነገሮች ነው የምነግራችሁ። ኮሚቴው በርካታ የሆኑ ንዑስ ኮሚቴዎችን በማቋቋም የኢትዮጵያን ቀን፣ የኢትዮጵያውያን ካናዳውያንን ቀን በክሪስቲ ፒትስ ፓርክ ለ25ኛ ዓመት ተከታታይ ለማክበር ነው ዝግጅታችንን አጠናቀን የተገኘ ነው። ያሉን ኮሚቴዎች የተዋቀሩት የሎጂስቲክስ ኮሚቴ አለን፣ የገንዘብ ማሰባሰብ ወይም የ fundraising እና የህትመት ወይም publication ኮሚቴ አለን፣ የ volunteer coordination ኮሚቴ አለን፣ የ security እና የጸጥታ እንደዚሁም የ sound control ኮሚቴ አለን፣ የ environment protection እና cleaning ኮሚቴ አለን፣ የ award and recognition ኮሚቴ አለን። እነዚህ ኮሚቴዎች በየፊናቸው ላለፉት 2 ወራት ያለመድከም ያለመታከት በመድከም ሲሰሩ ቆይተዋል። ስለዚህ በአሁኑ ሰዓት ምን ላይ ነው የምንገኘው? የፓርኩ permit ን በተመለከተ የተሰሩ ስራዎች አሉ። ፓርኩ permit ኡ አልቋል። ፕሮግራሙ የሚሆነው ከበፊቶቹ almost ተመሳሳይ ነው የሚሆነው። እስከ ዛሬ ከነበሩት የመድረክ ዝግጅቱ፣ ሁኔታዎቹ፣ ቦታዎቹ፣ ሁሉ ነገር setup ኡ በተመሳሳይ ነው የሚሆነው። ዘንድሮ ልዩ የሚያደርገው ምንድን ነው? ድንኳኖቹ ለሽያጭ በቀረቡ ወይም ደግሞ ለኪራይ በቀረቡ የምግብ ድንኳን በአንድ ቀን ነው ያለቀው። ሌሎቹም በጥቂት ቀናት ውስጥ ሙሉ በሙሉ ተጠናቀው አልቀዋል ማለት ነው። ከዛ ውጪ የ volunteer ኮሚቴዎች ከዚህ በኋላ specially በ security፣ በጸጥታ፣ በምናምን እንዲያግዙን እንፈልጋለን። ስለዚህ ያጋጠሙ ችግሮች ላይ በዋናነት focus ብናደርግ በአንደኛና ዋና ችግር ሆኖ ያጋጠመን ምንድን ነው? ከዚህ በፊት በነበሩ ዝግጅቶች የድምፅ ብክለት ተከስቷል። ከተፈቀደው፣ ከተማው ከሚፈቅደው በላይ ድምፅ ስለነበረ የአካባቢው ማህበረሰብ ተረብሿል ተብሎ የ amplified sound እስከ 11 ሳይሆን እስከ 10 PM ነው የሚሆነው። ዝግጅቱ ከ 11 እስከ 11 ቢሆኑም ሁለቱም ቀን፣ በዚህ ዓመት በነገራችን ላይ August 30 እና 31 ነው የኢትዮጵያውያን ካናዳውያን day የሚካሄደው። ቅዳሜና እሁድ long weekend በ Labor Day ማለት ነው። Labor Day weekend። ስለዚህ ያንን ለህብረተሰቡ ማሳወቅ ያስፈልጋል። እጅግ በጣም fight አድርገናል፣ ታግለናል፣ ሞክረናል። ነገር ግን ከ 10 PM በኋላ ሙዚቃ፣ amplified ሙዚቃ አይኖርም። ዝግጅቶቹ ግን እስከ 11 ድረስ ይቀጥላሉ። ሁለተኛው ችግር የ cleaning ን በተመለከተ ነው። City of Toronto በምንም ተአምር የእኛን cleaning ራሳችን በራሳችን ማድረግ፣ ራሳችን በራሳችን ሁሉን ነገር አጽድተን መሄድ አለብን። ስለዚህ ለ vendor ኦች እያንዳንዱን የተጠቀሙባቸውን የድንኳን ውስጥ ብቻ ሳይሆን አካባቢ አጽድተው አስተካክለው በነበረበት ሁኔታ መመለስ ያስፈልጋል። ለ vendor ኦች በ30 ፕሮግራም ሆኖ በ29 late afternoon ላይ ወደ 4 PM አካባቢ እጣ ወጥቶ ድንኳናቸውን እንዲወስዱ ይደረጋል። ከዛ በ September 1 ላይ በሶስተኛው ቀን ድንኳኖቹ dismantle እናደርጋለን ማለት ነው። So ዝግጅቱ በአጠቃላይ ይህንን ይመስላል። መጽሔታችን በአሁኑ ሰዓት ሁሉ ነገር ስራው ተጠናቆ ለህትመት ዝግጁ ሆኗል። ሁሉንም ነገር በተቻለ መጠን በጥራት ለመስራት ሞክረናል። የመድረክ ዝግጅት ላይ ታዋቂ የሆኑ የባህል ዘፋኞች፣ የአዲስ ዘመን ዘፋኞች አርቲስት አመልማል አባተ፣ አርቲስት ህብስት ጥሩነህ እንደዚሁም የብርሃኑ ተዘራን የመሳሰሉ ድምፃውያን መጥተው በመድረካችን ላይ እንደሚጫወቱ ስምምነት ላይ ተደርሷል። ይህ ስምምነት የተደረገው የሙዚቀኞች promoter የሆነው አቶ ገመቹ ጋር ባደረግነው ስምምነትና እሱ ይህንን ለማህበረሰብ እንደ ማህበረሰብ አባል ለማህበራችን support ለማድረግ ባደረገው ስምምነት መሰረት ነው ማለት ነው። በአጠቃላይ የነበሩት ዝግጅቶች ጀነራል ይህንን ይመስላሉ። በኋላ ላይ ወደ ምስጋና ስንመጣ ምስጋና ላይ እንሄድበታለን። አሁን ግን ጥያቄዎች ካሏችሁ ከእናንተ ወይም ደግሞ ባልደረቦች የሚናገሩትና የሚጨምሩት ካለ ለእነሱን እድል እሰጣለሁ።
ጨመር የምፈልገው ነገር ቢኖር ያለፈው አመት parking በጣም ትልቅ ችግር ስለነበረ ህብረተሰቡ በ parking እንዲተባበረን ነው። ለምን ሰዎች pavement ላይ በየቦታው parking ውስጥ አቆመው በጣም ትልቅ ችግር ስለነበረ በተቻለ መጠን ያው subway አጠገብ ስለሆነ ክሪስቲ ፓርክ በ subway እንዲመጡ ይሄንን እንጠይቃለን። ያው በተጨማሪ ደግሞ ድንኳኖች ሙዚቃ ወይም loud የሆነ ነገር speaker ባያመጡ እሱን ነው ለመጠየቅ። ከዛ በተረፈ እንግዲህ ሌላ ተጨማሪ እንግዲህ ከእናንተ የሚጨመር ካለ ያው ደምሰው።
ከዛ በተጨማሪ ያው ቅድም በተለይ garbage ን በተመለከተ የተገለጸ ነገር አለ። መኪኖችን እዚያ ግቢ ውስጥ በማስቀመጥ last year የግቢው ሳር ከስምምነታችን ውጪ ሳሩ መኪና ስለሄደበት ተበላሽቶ ብዙ ችግር ውስጥ ገብተን ነበረ። እንዲያውም ያስያዝነውን ገንዘብ ሁሉ እስከ ማስቀረት የተደረሰበት ሁኔታ ነበር። በተቻለ መጠን ያ እንዳይደገም አብዛኞቹ መኪና ይዘው የሚገቡ ሰዎች በዚህ ጥንቃቄ እንዲያደርጉ ማሳሰብ እፈልጋለሁ። ሁለተኛ garbage ን በተመለከተ ነው። Garbage ሰብሳቢ በሁለቱም ቀናት አለን። ግቢ ውስጥ በእለቱ የወጡ garbage ኦችን በሙሉ ተሰብስበው አንድ ቦታ ይሆኑና በየማታው ይወሰዳሉ እና ከየድንኳኑ የሚወጡ garbage ኦች በሰዓቱ ሰውየው እስከሚቆይበት ማሳሰቢያ እንሰጣለን። Within that frame time ሰው ሁሉ garbage ኡን እያወጣ ለዛ ሰብሳቢ እንዲያስረክብልን አበክረን መጠየቅ እንወዳለን። ይሄ በጣም serious ነው። በዚህ ረገድ last year ም እንደዚሁ ሰውየው ሰብሳቢው ከሄደ በኋላ ብዙ garbage ኦች አግኝተን እዚያ የቀረን የመጨረሻ ሰዎች garbage ተሸክመን ቤት ድረስ የሄድንበት አጋጣሚ ነበረ። Please በዚህ ረገድ ተባበሩን ብዬ ማሳሰብ ፈልጋለሁ።
ምናልባት አንድ የተረሳ ነገር ለመጨመር እዚሁ ጋር የተያዘ ከ City of Toronto ፈቃድ ሲሰጠን condition ተቀምጧል። ከሰዓቱ በተጨማሪ 10 o'clock sound ን ከማቆም በተጨማሪ ባለሙያ የተፈቀደው ያህል ብቻ sound እንዲኖር ባለሙያ እንድናስቀምጥ፣ ከአንድ ቦታ ድምፅ ከ main stage ብቻ amplified sound እንዲመጣ። ይህ ማለት ምንድን ነው? ድንኳን ውስጥ ሌሎች በ amplified sound ማድረግ አይቻልም። ፈርመናል፣ ተስማምተናል። ይህን ተስማምተን ያመጣነው በስንት መከራ ተጨቃጭቀን ያመጣነውን ሁኔታ እዛ inspector ኦች መጥተው ሲያዩ Ethiopian community ብለው የኢትዮጵያ community በአጠቃላይ እዚህ የሚኖረው እንደዚህ ስርዓት የላቸውም፣ እንደዚህ ነው፣ ይረብሻሉ የሚል ነገር እንዳይመጣ vendor ሆናችሁ ድንኳን ይዛችሁ የምትሳተፉ ድርጅቶችም ሆናችሁ ቢዝነሶች በተቻለ መጠን የድምፅ ወደዛ የድምፅ ብክለት የሚያመጡ ወይም ደግሞ ሙዚቃን ወይም መዝሙርን ወይም የተለያዩ ነገሮችን የምታቀርቡበትን መንገድ ወደዛ እንዳታመጡ አበክረን አበክረን መናገር እንፈልጋለን።
ጥሩ። አዎ፣ እነዚህ እንዳሉ ሆኖ ያው እንግዲህ ዘንድሮ ደግሞ 25ኛ ዓመታችንን ነው የምናከብረው። የተሻለና ደማቅ እንዲሆን በተለያዩ ዝግጅቶች የዳበረ እንዲሆን እንፈልጋለን። በዛም ነገር ላይ ማህበሩ እየሰራ ነው ያለው። ሌሎች ሁለት ነገሮች የምንጠቅሳቸው ነገሮች ምንድነው ቀሩ ብዬ membership። ይሄ ማህበር ከትልቁ ነገር የሚቆመው ያለው በማህበረሰቡ ነው። ማህበረሰቡ አመታዊ በሆነው የ membership ላይ focus አድርጎ membership ኣቸውን ያልከፈሉ ሰዎች በአግባቡ እንዲከፍሉ እናበረታታለን። እንደዚህ socialized በአመት አንድ ጊዜ ህብረተሰቡን socialized የሚያደርግ ፕሮግራም ብዙ ወጪዎች አሉት።
ማህበሩ ከራሱ ኪሱ ነው ብዙ ነገሩን የሚያወጣውና በተቻለ መጠን ማህበሩ የኔ ነው የምትሉ ሰዎች አባላቶቻችን እባካችሁ በ membership ጉዳይ ላይ ታማኞች እንድትሆኑ ይህንን እናሳስባለን። ሌላው ይሄ ፕሮግራም በሚካሄድበት ጊዜ የጸጥታ ችግሮች በተለያዩ ረብሻዎች፣ መጠጥ በመጠጣት፣ ሌሎች ነገሮች በማሰብ ለረብሻ የሚመጡ ስላሉ አንዱ ለአንዱ የጸጥታውን ነገር ቢያስብበት ጥሩ ነው ብለን እናስባለን። እና እንደ ሌሎች community ዎች እንደዚህ አይነት violence እስካሁን አልመጣብንም። ግን በተቻለ አምና ከሌለ የለም ተብሎ ዘንድሮ መሰጋት የለበትም ብለን አናስብም። ስለዚህ ይህንን ነገር ትኩረት እንድንሰጠው እናስባለን። በጸጥታ ጉዳይ እያንዳንዳችን ረብሻ ስናይ ለ security ዎች፣ የማይሆኑ እንቅስቃሴዎች ስናይ ለተመደቡ ዩኒፎርም ለለበሱ የጥበቃ አባላት ያንን እንድትነግሩልን እናስባለን። በተቻለ መጠን ደስታ ነው፣ የኢትዮጵያ አዲስ ዓመት ስለሆነ በዛ ውስጥ ደስታ celebrate የምናደርግበት፣ socialize የምናደርግበት ስለሆነ ከተለያዩ አካባቢዎች እንግዶችም ስለሚመጡ በተቻለ መጠን የጸጥታችንን የፍቅርና የአንድነት የሰላም እንዲሆን አጥብቀን ሁላችን እያንዳንዳችን ግዴታ መሆኑን እናስገነዝባለን። አመሰግናለሁ።
እዚህ ላይ ከጥያቄ አሁንም ከመሄዳችን በፊት ተጨማሪ አለ። አንደኛው ሌላ ተጨማሪ ነጥብ ምንድን ነው? በዚህ ዓመት award and recognition ፕሮግራም አለ። Award and recognition ኑ የኢትዮጵያ ማህበር ላለፉት 45 ዓመታት ስራውን በሚሰራ ጊዜ በማህበረሰባችን ውስጥ በተለያየ ጊዜ ችግር ውስጥ ማህበሩ ችግር ውስጥ በገባ ጊዜ፣ community ያችን ችግር ውስጥ በገባ ጊዜ፣ በተለያየ ጊዜ ላቅ ያለ outstanding የሆነ ከፍ ያለ አስተዋጽኦ ያደረጉ ግለሰቦችን ወይም ድርጅቶችን ኮሚቴ ተቋቁሞ መርጦ vote ተደርጎ የተዘጋጀ አለ። እዛ ላይም በዚህ ዓመት እንደ 25ኛ ዓመት ልዩ የሚያደርገው እንደዚ አይነት ዝግጅት ያለ ወይም ደግሞ የሚካሄድ መሆኑን ለማሳወቅ ነው። ከዛ በተጨማሪ በተለያዩ ዘርፎች ነው የሚካሄደው ሽልማቱ ወይም እውቅናና award ኡ ማለት ነው። የመጨረሻ volunteers፣ በሁለት መንገድ volunteer ኦችን address ማድረግ ያስፈልጋል። አንደኛ በኢትዮጵያ ካናዳውያን ቀን ላይ volunteer ኦች ወይም በጎ ፈቃደኞች እንድትመዘገቡ፣ የተመዘገባችሁ ደግሞ እንድትመጡና orientation ኑ እንድትወስዱ። ሁለተኛ ማህበረሰቡ የሚሳተፈው ማህበረሰብ volunteer ኦች መጥተው ያንን ስራ የሚሰሩት በበጎ ፈቃድ እንጂ የእኛን የመዝናናት interest ለመከልከል ስላልሆነ ሕግና ስርዓትን በማክበር እንድትተባበሯቸው መልእክት ማስተላለፍ አስፈላጊ ነው ማለት ነው። በእኔ በኩል ያለውም ይሄ ነው። አሁን ወደ ጥያቄዎች መሄድ እንችላለን።
ዝርዝር ጥያቄዎች ውስጥ ከመግባቴ በፊት in general መዝጊያው የሙዚቃው 10 o'clock ላይ ማታ 4 ሰዓት የሚባለው በኢትዮጵያ ነው። ጠዋት ስንት ሰዓት ጀምሮ ነው ዝግጅቱ? ሁለቱንም ቀን አንድ አይነት ነው ወይ? የተጋበዙ እንግዶች አሉ ወይ? እነሱ ላይ አስተያየት ቢሰጥ ደስ ይለኛል።
እሺ፣ ይህን መልሰዋለሁ። የተጋበዙ እንግዶች አሉ። የፕሮግራሙ ሰዓትን በተመለከተ 11 AM ጀምሮ 11 PM ነው የሚያልቀው። ማለትም ከጠዋቱ 5 ሰዓት ጀምሮ ማታ 5 ሰዓት ከምሽቱ ነው የሚያልቀው። Amplified sound ሙዚቃ ብቻ ነው የሚቆመው 10 o'clock ላይ፣ 10 PM ላይ ወይም ደግሞ ከምሽቱ 4 ሰዓት ላይ። ከዛ ውጭ ፕሮግራሞቹ በሁለቱም ቀን በተመሳሳይ ይሄዳሉ። የተጋበዙ የ government እንግዶች አሉ። Specially በተለይ በተለይ ከ province parliament ከኦንቴሪዮ የሁሉንም ፓርቲዎች በተለይም ዋናውን ገዢ ፓርቲና ተቃዋሚውን ፓርቲ የሆኑትን የፓርላማ አባላት ጋብዘናል። ቅዳሜ ዕለት ከገዢ ፓርቲ የሚመጡ ይኖራሉ። እሁድ ዕለት ደግሞ ከተቃዋሚ ፓርቲ ሁሉንም ጋር የምንሰራ መሆኑን ለማሳየት እንደዚህ አይነት እንግዶች ይኖሩናል። እነሱም በጊዜው የምታውቋቸው ይሆናል። ከዛ ባለፈ መጽሔታችንም ላይ የመንግስት አካላት የራሳቸውን እንኳን አደረሳችሁ መልእክት እንዲያስተላልፉ የተደረገበት ሁኔታ አለ ማለት ነው። ይህን ነው የሚመስለው።
ስፖንሰሮችን በተመለከተ እንዲሁም ሽልማት እውቅና የሚሰጣቸው ሰዎች ውስጥ አንዳንዶቹ ነው surprise ነው የዛን ቀን ነው አስቀድሞ ይታወቃል። እሱ ላይ።
ይህንንም በተመለከተ ሁለት አይነት ነው። አንደኛ surprise ነው፣ ለህዝቡ አይታወቅም። ነገር ግን ተሸላሚዎች በሰዓቱ እንዲገኙና እንዲወስዱ ዝም ብሎ ጥሪ ሳይሆን ለዚህ ጉዳይ ስለምትፈለጉ እንድትገኙ የሚል እስካሁን አላደረግንም። ቀኑ ሲቃረብ ጥሪ እናደርጋለን፣ እንጠራቸዋለን በግል ማለት ነው።
አርቲስቶች በተመለከተ ሀመልማል አባተ፣ ህብስት ጥሩነህ፣ ብርሃኑ ተዘራ እንደሚመጡ ሰምተናል። እዚሁ locally ስ ያሉ አርቲስቶች በሙሉ በዚህ ውስጥ ይሳተፋሉ። ሙዚቃ መሳሪያ ተጫዋቾች፣ ድምፃውያን። Circulate የሚያደርግ picture ተመልክቼ ነበረ ፖስተር። እዛ ላይ የተወሰኑ የአካባቢያችን ሙዚቀኞች የሉም እና እሱ ላይ any
ይሳተፋሉ። ከአቶ ገመቹ ጋር በ coordination ነው የምንሰራው። እሱ የሚያቀርባቸው አርቲስቶች ያለምንም ክፍያ በ volunteer ልክ እንደ volunteer ነው የሚሰራው። እነዚህን አርቲስቶች ከሌላ ሀገር ሁሉ አምጥቶ የሚያቀርብበት specific ሰዓት አለው። ከዛ ሰዓት ውጭ በሙሉ ያለው የኢትዮጵያ ማህበር ፕሮግራሞች ናቸው። ያኛውም የኢትዮጵያ ማህበር ፕሮግራም ቢሆንም የ local ማለት ነው፣ የኛ የራሳችን በቅደም ተከተል ያወጣናቸው ስራዎች ናቸው የሚሆኑት ማለት ነው። ስለዚህ በዛን ጊዜ ውስጥ እዚህ local ያሉን የራሳችን የምናውቃቸው የምንወዳቸው አርቲስቶችም ተሳታፊ የሚሆኑበት ጊዜ ይኖራል ማለት ነው። ይህንን በተመለከተ የኢትዮጵያ Day እንደመሆኑ መጠን ሁሉም በየፊናውና በየዘርፉ በየሙያው አስተዋጽኦውን እያበረከተ እየተዝናናም at the same time ማህበረሰቡንም እያዝናና የሚሄድበት ፕሮግራም ስለሚሆን ሁሉም ተሳታፊ የሚሆኑ መሆኑን አበክሬ ማሳወቅ እፈልጋለሁ።
ስፖንሰሮች?
ስፖንሰሮች ምን?
ምን ያህል ስፖንሰሮች involved ናቸው? የአካባቢያችን ቢዝነሶች በዚህ ውስጥ ይሳተፋሉ ወይ?
አቶ ደምስ።
Well፣ በዓሉን በቀጥታ ስፖንሰር ያደረጉ ሰዎች ብዙ የሉንም እስካሁን። ነገር ግን በምናዘጋጀው መጽሔት ላይ ያው ቢዝነሳቸውን advertise እናደርጋለን በሚል በዚያ ሰበብ ገንዘብ የገዙን ሰዎች አሉ። እነሱ ሰዎች ናቸው። በቀጥታ ግን ይህን በዓል ለማገዝ ስፖንሰር ያደረጉን ድርጅቶች እስካሁን በእኛ በኩል የሉም።
ለየት ለየት ያለ ጥያቄ ለመጠየቅ እፈልጋለሁ። እንግዲህ ለ25 ዓመት እንደዚህ አይነት የአዲሱ ዓመት በሰፊው በሰፊው ይከበራል፣ እየተከበረም ነው ያለው። እንደው በጣም ያለፈውን ልተውና ባለፈው ዓመት ምን አይነት difficulty ያጋጠማችሁ? ሁለተኛ ደረጃ ምን ያህል volunteer last year ተሳተፈ? አትቀየሙኝና ምን ያህል income አገኛችሁ? ምን ያህል spend አደረጋችሁ? ምንም የተመለከትኩት ነገር የለም። ምክንያቱም press conference ስናካሄድ ይሄን ነገር ለማህበረሰቡ ደግሞ እንደ ሚዲያ ማቅረብ አለብን። ስለዚህ ይሄን መመለስ ትችላላችሁ። ጥያቄ ሌሎችንም ቀጥላለሁ።
እሺ፣ ከ last year።
Okay, last year ያው አጋጠመን ከተባለው ችግሮች ቅድም እንዳልኩት ብዙ ችግር የነበረው የ parking ነበረ። Parking በጣም ትልቅ ችግር ነበረ። እዛ ነዋሪዎቹም ለምን ሰዎች ይሄ መራመጃ pavement ላይ አቁመው፣ ይሄ በጣም ህገ ወጥ ከሆነው በላይ ነው እና parking ከኋላው በጣም ሞልቶ ነበር መሬቱ። እሱ ትልቅ ችግር ነበረ። ከዛ በተረፈ የድምፅ ችግር ነበረ። የድምፅና አንዳንድ ያው የሃይማኖት ድርጅቶች ትንሽ ሰውን አለ አይደለ እንትን ለማለት እሱ ነበር ችግርና ሰዎች ብዙ complain እሱ ላይ አድርገዋል። ከዛ በተረፈ ያ ሁሉ ህዝብ እንደመገኘቱ ሰላማዊ፣ በጣም successful፣ በጣም ሰላማዊ፣ በፍቅር የተካሄደ successful የሆነ event ነው። ሌላው ትልቁ ችግር የነበረው garbage ነበረ። Garbage በጣም ፕሮግራሙ ካለቀ በኋላ እኛ garbage ስናጸዳ እስከ 3 AM፣ 4 AM ድረስ ነው እዛ የምንቆየው እና ይሄ ችግሮች ነበሩ። Volunteer ብዙ volunteer ኦች ነበሩን፣ ግን እንትን የኛ ያው calculate ያላደረግነው በስርዓቱ shelter ስለሚኖሩ አዲስ መጪዎች ናቸው ብዙዎቹ እና መሄድ ስለነበረባቸው ቶሎ ብለው ስለሄዱ ብዙዎቹ አልቆዩም እና ያው የ garbage ሁኔታ ላይ ለመርዳት አልቻሉም። ሌላ ከዚህ የተረፈ ሌላ ምንም
ምናልባት አይ፣ አንድ ጥያቄ ሳይሆን መሲ የተናገረችው ላይ ግልጽ ለማድረግ፣ ያለፈው ዓመት አልነበርኩም፣ ከዛ በፊት በነበሩት ላይ ነበርኩኝ።
አልጨረስኩም።
ፓርኩ ላይ ክልክል ነው መኪና ማቆም። Parking ግልጽ እንዲሆን ፈልጌ ነው። ፓርኩ ላይ ራሱ ላይ መኪና ማቆም በፍጹም በፍጹም ክልክል ነው። So this year I think tow ይደረጋሉ። ምናልባት ለ city ይሄ law enforcement ተደውሎ መኪኖቻቸው tow ስለሚደረጉ ቅሬታ እንዳይፈጠር፣ በኋላ መቀያየም እንዳይፈጠር ይሄን ጉዳይ ሊያስብበት፣ ፓርክ መኪናቸውን ካመጡ ሰዎች proper የሆነ parking lot ካለ እዛ ቦታ ላይ ወይ street parking ላይ ካለ እዛ ነው እንጂ በምንም አይነት መልኩ even እቃ deliver ለማድረግም የምግብ እቃዎች፣ የሸቀጥ እቃዎች የሚሸጡ ቢሆኑ ወደ ድንኳን deliver ካደረጉ በኋላ ሰዎች immediately ከዛ አካባቢ መጥፋት አለባቸው። I believe እሱን ጉዳይ በደንብ emphasize ብታደርጉት ቆንጆ። ብዙ ጊዜ ችግር ነበረ፣ ያጣልናል። ሰዎች personally ም እኛን እንደ ክፉ የሚያዩናል። Actually ስንነግራቸው ስንከለክላቸው ምቀኛ ጠማማ ሆነንባቸው ይመስላቸዋል። I think ይህን ጉዳይ በደንብ emphasize ማድረግ ያስፈልጋል። መሲ፣ thank you።
ያ እውነት ነው። Vendor ኦች ናቸው በብዛት እዚያ ግቢ ውስጥ እያቆሙ ያሉት በተለይ ባለፈው አመት በጣም ብዙ vendor ኦች በሚባል ደረጃ እኛ በጣም resistance ነበረብን ለማስነሳት ብዙ ጣርን የተወሰኑ ሰዎች። እንዲያውም መጨረሻ ላይ enforcement ተጠርቶ ነው ቲኬቶች ከሆኑ በኋላ ነገሩ solve የተደረገው እና እንዲህ አይነት ችግር ነበረ። ቅድም ብርሃኑ ያነሳው ፋይናንስን በተመለከተ I think እሱን address ማድረግ ያለብን ይመስለኛል። ምንም እንኳን የተዘጋጀ ነገር ባይኖርም በዓሉን ለማዘጋጀት በጣም ብዙ ገንዘብ ይጠይቃል። እውነት ለመናገር ብዙ ወጪ አለው። መድረኩ ራሱ ብቻውን እዛ stage ኡ ከ12,000 ብር በላይ ነው የሚወጣበት እና እነዚህና የመሳሰሉ ወጪዎች አሉ። However, with all the thing ይሄ ሁሉ ነገር ሆኖ ያልተጣራ ወደ 11,000 ብር ትርፍ አግኝተናል። ይህን ያህል መናገር ከተቻለ።
መጠጥ ይፈቀዳል?
ቆይ አንዴ እዚቹ ላይ ያኛው ላይ አንዳንድ መጨመር ያለባቸው ነገሮች አሉ። ትሂድና እኔ እጨምራለሁ።
Parking ኡ ላይ በነበረው እንትን አንደኛ not allowed መግባት አይቻልም። ከመጀመሪያው አሁን አምናም የነበረን ትንሽ ችግር ሲገቡ ራሱ control ማድረግ የነበሩን security ዎች በዛ ላይ ደካማ ነበሩና ከመግቢያው ላይ መጀመሪያው ላይ እዛ ጋር ላይ ቁጥጥር ብናደርግ ኖሮ ውስጥ ገብቶ የነበረውን damage አይፈጥርም ነበር እና ብዙ ሰዎች በወቅቱ ቲኬት አግኝተዋል። መሬቱም ተጎድቶ ያው ቅድም እንደተነገረው ገንዘብ ከፍለናል ለ city ው እና ከአሁኑ ከትላንትናው ስህተት ዛሬ በመስተካከል ችግሮቹን በመቅረፍ አስቀድሞ በማሰብ ነገሮቹን solve እናደርጋለን ብለን እናስባለን። ትልቅ critical issue እሱ ነበረ። ሌላው Big Garden አካባቢ underage የሆኑ ልጆች ይገቡብን ነበር። እሱን ዘንድሮ በተሻለ መጠን የ security ውን በአግባቡ ወይም ከተሻለ ፖሊስ እዛ ጋር ቆመን ነገሩን እንትን ማድረግ እንፈልጋለን። እነዚህ እነዚህ ችግሮች ናቸው። በእነዚህ ለመስራት ደግሞ ready ነን።
የፓርኩን በተመለከተ አንድ ተጨማሪ ነጥብ፣ ሰዓቱን ካስቀነሱብን እንትኖች መካከል አንዱ reason ያቀረቡት ነዋሪዎቹ ጋር ስብሰባ ነበረ የዛ አካባቢ ነዋሪዎች ጋር። እነዛ ፓርክ ውስጥ ያለው ሳር ነፍስ ነው፣ ነፍስ ነው ያጠፋችሁት ነው ያሉ። በመኪና ነፍስ ላይ ነው የሄዳችሁት። ስንት ሆነን keep ያደረግነውን ይሄ ከ city ው ጋር ብቻ ሳይሆን ነዋሪዎቹ ራሱ ማለት ነው። እንዴት irresponsible ይሆናል? እንደ ነዋሪ ሳይሆን እንደ ኢትዮጵያ ማህበር ነው እነሱ ጥፋቱን የሚያዩት። So ጥፋቱ በ city administration ኑ ሆነ በነዋሪዎቹ የኢትዮጵያ ማህበር ነው ብለው ነው የሚያመጡት። እኛ ደግሞ represent እንደሚያደርግ ተቋም ይህንን ከዚህ በኋላ እንደ የእኛ ፍላጎት ሰው እንዳይዝናና፣ ሰው እቃውን deliver እንዳያደርግ ሳይሆን ምንም አይነት መኪና ወደዛ መሄድ የሚለው በህግ የተከለከለ ስለሆነ ነው። አንድ ሁለተኛ parking ቦታ እኮ የለም፣ እዛ አካባቢ ፓርክ ማድረጊያ የለም። Street parking አራት አምስት መኪና ታቆማለች። ከዛ በኋላ ምንም የለም። ስለዚህ ሰው ሲመጣ እዛም በተሰጠን ፈቃድ ላይ advice የተደረገው command የተደረገው ነገር ምንድን ነው? በ subway ነው። በ subway መታችሁ በእግራችሁ ግቡ ነው። ከዛ ውጭ ደግሞ ይሄ garbage ኡን በተመለከተ ዘንድሮ በጣም serious የሆነ እዛ ላይ እንትን አፍሳችኋል። ይሄ ቅባት ነገር ፈሶ ተገኝቶ እሱም environmental hazard የሚነሳውን አነሳ ነው። ነገር ግን environmental hazard የሚፈጥረው ነገር ግን በከተማ አስተዳደሩም ሆነ በነዋሪዎቹ ምን አይነት ነገር ነው ይሄ ነገር የሚል culturally ራሱ የተወቀስንበት ነገር ስላለ በዚህ ዓመት በጣም ጥንቃቄ መደረግ አለበት። ይሄ ስም like ኢትዮጵያ የሚለውን ስም ራሱ የሚያጎድፍ በመሆኑ ማለት ነው። ይሄንን ለመጨመር ነው። አመሰግናለሁ።
እዚህ ላይ መጨረሻ ላይ ለመጨመር 25 ዓመት ሲከበር አለ አይደለ፣ በትንሽ ተጀምሮ በጣም ያደገና የሚመጣው ሰው ቁጥሩ ብዛት በጣም እያደገ ስለሆነ I think አሁን ክሪስቲ ፓርክ ለዚህ event በቂ ስለማይመስለን፣ እንዴት ነው እሱ ወደፊቱ ሌላ አማራጭ ያ ሌላ አማራጭ እየሰራንበት ስለሆነ በዛም የተነሳ never 24 ዓመት ሙሉ አንድ ቀን ከከተማው complain ደርሶ አያውቅም።
ውድባይ ነው።
24ኛው 25ኛው ግን ይሄ የሚጠበቅ ነው። ከመጣው ህዝብ ብዛትና ከተደረገው ካለው complain በጣም ጥቂት ነው። ለምን ህዝቡ ሰላማዊ ሰው ነበረ። በጣም ደስተኛ ሆኖ ነው ያሳለፈው። Event ኡ successful ነበረ። ስለዚህ አሁን እኛ ማስተካከል ያለበትን ነገር ለመናገር እንጂ በአጠቃላይ በጣም successful የሆነ በጣም ህዝቡ ደስተኛ የሆነው የሄደበት ስለሆነ ሰዎችን አንዳንድ ነገሮች እንዲጠነቀቁ እንጂ አለ አይደለ እንዴት ነው እሱ negative እንትን ለመስጠት አይደለም እና ይሄንን ለማሳሰብ ነው። Thank you.
እኔ እዚህ ላይ ሀሳብ ማነሳው ድምፁ ያው የተለያየ ድምፅ የሚመጣው እሱ ቀርቷል ብሏችኋል።
እሺ።
ጥሩ ነገር ነው። ግን ከመድረኩ የሚተላለፈውን ነገር ማህበረሰቡን ለማሳተፍ አስባችሁበታል ወይ? ምክንያቱም መድረኩ ባዶ ነው። ሰው የራሱን የተለያየ ጨዋታ ይጫወታል። ከዛ በተረፈ ደግሞ እዛ መጠጥ ቦታ ደግሞ ሌላ ደግሞ ስነ ስርዓት አለና የተበታተነ ነው። ስለዚህ ለፍታችሁበት ነው። መድረክ አስተዋዋቂዎቹም የሚናገሩት ነገር ሁሉንም የሚያሳትፍ እንዲሆንና ሰው ወደ መድረኩ ሆኖ ከመድረኩ የሚተላለፈውን ነገር እንዲያዳምጥ እናንተ ቀድማችሁ ብታስቡበት። በዚህ ላይ ሌላው ደግሞ መድረኩ ላይ የሚተላለፈው ነገር መድረኩን አንድ ሰው ሊናገር ከወጣ ስለዛ ሰው ወይ ሌሎች ነገሮች አብረው ባይታዩ፣ ካሜራ ላይ ሊገባ የሚችል ነገር አለ ከባለፈው ያየሁት ነገር ለማለት ብዬ ነው።
እሺ፣ I think mainly አስተያየት ነው።
አስተያየት ነው።
አስተያየት ነገር ነው።
አስተያየት ነው። በደንብ እንቀበለዋለን፣ እንወስደዋለን። እንደውም ያው ድምፁ በከተማ በሚፈቅደው ልክ ሆኖ ከአንድ stage ላይ ከሆነ ለሁሉም እንዲሰማ ይሆናል እና የመጠጡ ደግሞ የሚጀምረው ወደ በኋላ ላይ ነው። So ከመድረኩ የሚመጡት ወንበሮች ተዘጋጅተው አሳታፊ የሆነ ፕሮግራም ለማድረግ ጥረት እናደርጋለን። እንደ አስተያየት።
ብዙ ጊዜ እዚህ ጋር ያለን ችግር ምንድን ነው? ፕሮግራማችንን ባሰብነው ሰዓት እናወጣለን። የቅዳሜውን ፕሮግራም እናወጣለን፣ የእሁዱን ፕሮግራም በዛ ባልነው ሰዓት እንዳንጀምር የሚያደርገን የሰዎች በጊዜ አለመገኘት ነው። የአየሩ ሁኔታ በጣም ሙቀት ስለሆነ እዛ ጋር ተቀምጦ እንትን ስለማይል audience ኡ ካልተቀመጠልን ፕሮግራማችንን ለመጀመር ብዙ ጊዜ እንደዚህ አይነት ችግሮች አሉ። እሱን እንዴት እንቀርፋለን? እሱን ተነጋግረን ነገሮቹን ማስተካከል እንችላለን ብዬ አስባለሁ። ምናልባት ቅድም በተነሳው ስለ sponsorship ኦች በተነሳው ጉዳይ ላይ sponsorship ኦቻችን በመጽሔት ጉዳይ እኛ በምናዘጋጀው በየአመቱ ፈቃደኛ ሆነው በዛ ነገር የሚሳተፉልን በከተማዎቻችን የሚገኙ ጠበቆቻችን፣ የቢዝነስ ባለቤቶች፣ በተለያየ ቢዝነስ ውስጥ ያሉ የተሰማሩ ሰዎችን በጣም ላመሰግን እወዳለሁ። በምንሄድ ሰዓት፣ ሄደን በምንጠይቅ ሰዓት ወደኋላ ሳይሉ ፈቃደኝነታቸውን የሚያሳዩን ብዙ የኢትዮጵያ ቢዝነሶች አሉ። በዛ ውስጥ እኛም እናስተዋውቃቸዋለን፣ ደግሞ ማህበራችን ነው ብለው በተቻላቸው መጠን በየአመቱ ስንሄድ ፊት የማይነሱን ሰዎችን በጣም እናመሰግናለን። ይህን በጣም እናበረታታለን። በተቻለ መጠን ይሄ ማህበር ቢዝነሶቻችንንም እናበረታታለን። ባገኘነው መንገድ ሁሉ ባለን የ social media በእነዚህ ነገሮች ሁሉ ከተማ ውስጥ ያሉትን ቢዝነሶች እናነቃቃለን፣ promote እናደርጋለን። በዚህም በዓል ሁኔታ ስለምትሳተፉልን፣ በየአመቱ ስለማታስከፉንና ፈቃደኝነታችሁ ስለምትገልጡልን በዚህ አጋጣሚ ለማመስገን እወዳለሁ።
Okay፣ እዚህ ላይ ብዙ አስተያየቶች አሉኝ። አንድ ስሰማ የነበረው የ sound ከመጠን በላይ የመሄድ ጉዳይ የመረበሽ አካባቢን ለማለት ነው። ያንን ያቀረበው በእኔ experience እና እንትን unfounded የሆነ accusation ነው። ለምን እኔ እዚህ profession ላይ ብዙ አመት ሰርቻለሁ እና የመጣው ድርጅት sound system ኡን ይዞ የመጣው ድርጅት የራሳቸውንም license lose ማድረግ አይፈልጉም። መለኪያ አላቸው የሚለኩትን። እኛ ብንፈልግ እንኳን more እንዲጮህ ከ limit ኡ በላይ አይሰጡንም፣ አይፈቅዱልንም። They are professionals። ይሄ accusation እዚህ አይደለም፣ ለኢትዮጵያ ማህበር ብቻ አይደለም፣ አፍሮፌስት ላይ ትልቁ ፓርቲ ላይም ይመጣል። ሁል ጊዜ evidence አምጡ ሲባሉ ከ city ው የሚልከው inspection ኦች ለምን አይመጡም? መለኪያ ያላቸው መጥተው እዛ sound man ኡን ይኸውና ማለት ይችላሉ። ያንን የማያደርጉበት ምንድነው? Just accusation ነው። እና blind accusation ን ዝም ብሎ ተቀብለን ራሳችንን መምታት የለብንም። አንዱ ይሄ ነገር መታወቅ አለበት። Sound ዝም ብሎ ማህበራችን የሚወቀስበት ምክንያት አይደለም ብዬ ነው የማምነው። ሁለተኛ የሬስቶራንቶቹ ጉዳይ ቅድም mention የተደረገው አለ። የሬስቶራንቶቹ ጉዳይ ዘይታማ ነገር ምናምን left ሳሩ ላይ እየደፉ የመሄድ ምናምን ጉዳይ አለ። ማህበሩ ምን አዘጋጅቶላቸዋል? ጥብሳ ጥብስ፣ ዘይት የበዛበት ነገሮች ማድረጋቸው አይቀርም። ያንን dump የሚደረግበት properly የሆነ provide ይደረጋል ወይ ለእነሱ? ለምን ዘይቱን የጠበሳችሁበትን ዘይት ተሸክማችሁ ሂዱ አይባልም። በስነ ስርዓት ግን የሚወገድበት መንገድ ተዘጋጅቶላችኋል ወይ? ዘይት ነክ የሆነ ነገር እዚህ ጋር ነው መድፋት ያለባችሁ የሚል instruction መኖር አለበት። አታድርጉ ማለት ዝም ብሎ ዋጋ የለውም። መደረጉ ስለማይቀር ምግብ ያበስላሉ፣ ይጠብሳሉ፣ ምን ይላሉ። እና ለዛ መፍትሄ መተባበርም አለብን። እነሱን ብቻ መውቀስ አይደለም ለማለት ነው። ሁለተኛ የሃይማኖት ከብዙ አመታት ጀምሮ እኔ እንግዲህ እዚህ ኢትዮጵያን ቀን ሲከበር ከአብርሃም አዳራሽ ጀምሮ የመጀመሪያው ቀን የተከበረበት ጀምሮ አሁን 25ኛው ዓመት አለሁበት። እና ትልቁ ችግራችን ምንድነው? ክሪስቲ ፒት ከመጣን ጀምሮ የሃይማኖት ድንኳኖች የራሳቸው speaker ያመጣሉ፣ ጀነሬተርም ያመጣሉ። አይፈቀድም። የሰው attention እየረበሹ ነው። እኔ stage ኡ ጋር እያለሁ ባለፈው ቅርብ አጠገቤ የነበረ መዝሙር ለቀው ከኔ የሚወጣ ሙዚቃ ጋር clash የሚያደርግ ሁኔታ ተፈጥሮ ነበር። አይ ተነግሯል የሚለው አይደለም። ያንን የሚያስፈጽም ኮሚቴ ያስፈልገናል። ያንን ነገር ተግባራዊ የሚያደርግ፣ የሚያስቆማቸው፣ speaker ኣቸውን ይዘው እንዳይመጡ የሚያደርግ፣ የሚያግት ነገር መደረግ አለበት። I know በ negative ሊወስዱት ይችላሉ። የሃይማኖታቸው አንጻር የሆነባቸው ሊመስላቸው ይችላል። ግን ህጉን መከተል አለባቸው። ፈርሞ መሰለኝ አንድ ድንኳን የሚሰጣቸው ተስማምተው ላለው ህግ። ስለዚህ ተግባራዊ መሆን አለበት። አለበለዚያ ሶስት አራት ቦታ የሃይማኖት እንትን እስከ ላንቃው ከፍቶ speaker ሲረብሹኝ ነበር last year ራሱ።
Thank you.
እሺ፣ የሃይማኖት ተቋማት ብቻ አይደሉም።
ይሄ ነው።
Beer garden ም በጣም ከልክ በላይ ዘፈን ነበረ last year ድምፁ ግን ዞሮ ዞሮ ድምፁ regulate መደረግ አለበት፣ በህጉ መሰረት ነው። እንደገና ደግሞ እንዳልከው
ፖለቲካ ድርጅቶች
ዝም ብለው ተነስተው በተወሰነ መልኩ እኛ እንዳንዝናና፣ culture ኣችንን exercise እንዳናረግና በዓላችን እንዳናከብር የሚያመጡትን እነሱን አንሰማም። እኛ በፊት ለፊትም ተናግረናል። በፊት ቀጥታ ከእነሱ ጋር ባለን ስብሰባ የእናንተ complain የእኛን right to exercise our culture የሚያስቀረን ነገር አይደለም። ግን እኛ mindful ሆነን ስርዓት በያዘ መልኩ፣ ስርዓት በያዘ መልኩ ሲባል ህጉን በጠበቀ መልኩ እናካሄዳለን ነው። ከዛ ውስጥ ከተስማማንባቸው ወይም ደግሞ እኛም እንደ ፕላን ከያዝናቸው ነገሮች አንዱ ድምፅ ከድንኳን አይቻልም። በቃ ማንም ሰው ይሄ ለምን album release ማስታወቂያ አይሆንም? አይቻልም። ለእንደዛ አናከራይም። ሃይማኖት ይቻላል፣ እንደ non profit organization እምነታቸው ማስተላለፍ ይቻላል። ግን ድምፅ በማጮህ አይደለም የሚለውን already ስላስቀመጥነው እሱን የሚያስፈጽሙ ደግሞ የህግ አካላት አሉ፣ volunteer ኦች አሉ፣ የ security company ዎች አሉ። በእነሱ በኩል ይካሄዳል ማለት ነው። Garbage ኡን በተመለከተ አለ እኮ መጣያ የተዘጋጀ፣ ለፈሳሽ ለሆነ ቆሻሻ፣ ለደረቅ ለሆነ ቆሻሻ፣ recycle ለሆነ ተብሎ የተቀመጠ አለ። በዛ መሰረት አንስተው እዛው አይደለም ያስቀምጡት፣ የተዘጋጀ ቦታ አለ። የሚያነሳ private የ City of Toronto ባይወስድም private እንዲያነሳ የተስማማንበት አለ።
የእኛ company አለ።
ያ company ባቀረበው መሰረት እዚህ ጋር ውሰዱት በሚለው በቀረበላቸው እንትን መሰረት እንዲወስዱ ነው እንጂ ዝም ብላችሁ ያን የያዛችሁትን ቆሻሻ ወደ ቤታችሁ ይዛችሁ ተመለሱ የሚል አይደለም።
እንደዛ የሚያደርጉ ከሆነ penalize ተደርገዋል።
100 100 ዶላር ያስያዙት አለ።
By the way አሁን አንተ እንዳልከው last year አሁን ፈሰሰ የተባለው የሰሩትን ወጥ ነገር ነው እዛ አፍስሰውት የሄዱት። ማታ የቀረነው ሰዎች በተቻለ መጠን ለማጠብ ሞክረን ነበረ፣ ግን it was not perfect። ወቀሳው ለዚያ ነው የመጣው። እና እንደዚህ አይነት irresponsible የሚሰሩ ስራዎችን ነው አሁን ቅድም address ለማድረግ የተሞከረው። በተቻለ መጠን vendor ኦች ያላቸውን ቀሪ ምግብ ሆነ ወይም garbage ተብሎ identify የሚደረግ አለ፣ dispose ማድረጊያ mechanism ኡ አለ። በዛ መሰረት garbage እኛ ሰብሳቢ አዘጋጅተናል። ለዚያ መስጠት ነው፣ እዚያ ቦታ ማስቀመጥ ነው። አስቸጋሪ ነገር የለም።
ሁለት ጥያቄዎች አሉኝ። ልጆችን በተመለከተ ብዙ ጊዜ የኢትዮጵያ ዝግጅቶች ላይ ችግር አለ እና ልጆችን የተመለከተ either ራሱን የቻለ የተለየ ወይ ዋናው መድረክ ላይ any ፕሮግራም አለ ወይ? አንደኛው ጥያቄ። ሁለተኛው ደግሞ የኢትዮጵያ ቀን ተብሎ keyboard ነው የምናየው ብዙ ጊዜ። እኔም በግሌ የሚከነክነኝ ነገር ነው። የኢትዮጵያ ክራር፣ ማሲንቆ፣ በገና፣ ሌሎች ኢትዮጵያ represent የሚያደርጉ የሙዚቃ መሳሪያዎች አልመለከትም። በሱ ላይ ተዘጋጅታችሁበታል ወይስ ሀሳብ አላችሁ ወይ በቀሪዎቹ ቀናት ለመዘጋጀት የሚለው አስተያየት ወይ?
እሺ ጥሩ። የልጆቹ ፕሮግራምን እንደ እንትን ነው የምንወስደው፣ እንደ ሰጀሽን ነው፣ ያስፈልጋል ልጆች እንዲሳተፉ ብቻ። እንደውም የልጆች መጫወቻ እንትን ቢዘጋጅ አሁን ታች ላይ አለ ቦታ space፣ እዛ አካባቢ ማድረግ ቢቻል። ግን ያው ይሄ የመድረክና የ entertainment ኮሚቴው እዚህ ላይ እንደ አስተያየት ወስዶ እንደ ግብአት ወስዶ የሚሰራበት ይመስለኛል። ሁለተኛ ያነሳኸው አሁን አዳዲስ በጣም በርካታ የሆኑ በከተማችን ውስጥ የባህል ሙዚቃ መሳሪያ የሚጫወቱ በጣም እውቅ የሆኑ ሰዎች መጥተዋል። እዚህ አሁን እንደነ አቡ ገብሬ አይነት ማለት ነው።
በዚህ አመት በተቻለ መጠን ያው keyboard ኡ አይቀርም፣ ግን በተቻለ መጠን የባህል የሙዚቃ መሳሪያዎችም ተጨምረው የሀገራችንን ባህል ልናሳይ የምንችልበት መንገድ ይኖራል ብዬ ተስፋ አደርጋለሁ። እዛ ውስጥ ተክሌ አንተም አለህበት የመድረክ ፕሮግራም ኮሚቴ ውስጥ፣ hopefully የተሻለ ነገር እናቀርባለን ብዬ አስባለሁ።
አስተዋወቂ ግን
ወጣቶች ብዙ ጊዜ አይሳተፉም እና ስለነሱ አስባችኋል ወይ?
Yeah፣ እሱም የመድረክ ዝግጅት ኮሚቴ ላይ ነው፣ ግን ይኖራል ብዬ ነው ማስበው። እንደ አስተያየት again አሁንም ይህም ይወሰናል።
ምናልባት እሱ ላይ ለመጨመር በእሱ ነገር እየተዘጋጀን ነው። እየተዘጋጁ ያሉ ልጆችም አሉ። ወደ እንትኑ እናመጣዋለን። ከዚህ በፊትም የሰሩ ልጆች አሉ። በእርግጥ በቁጥር ብዙ ላይሆን ይችላል፣ ግን ያንን በደንብ እናዳብረዋለን። በአማርኛም በእንግሊዝኛም ቋንቋዎች ታዳሚያኖች መልእክት እንዲደርሳቸው፣ entertainment የሆነ cultural የሆኑ ነገሮች እንዲደርሳቸው እናደርጋለን።
የመድረክ መሪዎቹም ወጣቶች ናቸው።
እነማን ናቸው?
ሁለቱም ብሌን
ጋዜጠኛ ጋዜጠኛ ሙሉጌታ።
እነ ሙሉጌታ።
ብሌንና ሙሉጌታ ናቸው። እዚህ ከተማችን ላይ እንደዚህ አይነት ዝግጅት ሲኖሩ በብቃት በአማርኛና በእንግሊዝኛ bilingual ሆነው ሁለቱንም culture በሚያሳይ ደረጃ የሚያደርጉ ወጣት እና ተስፋ የሚጣልባቸው ልጆች ናቸው። So ከዛ ይጀምራል እንግዲህ ወጣቶች ማሳተፍ።
እንደው ይቅርታ፣ በየአመቱ የ volunteer ሰራተኞች አሉ። ወደ volunteer ኦች ልውሰዳችሁና እንደው ወደዛ ከመሄዳችሁ ሰብስባችሁ እንደው training ትሰጧቸዋላችሁ። ምክንያቱም training ያልተደረገ ሰዎች እንደነበሩ last year ያሳያል። በሁለተኛ ደረጃ አሁንም እሱ ደግሞታል። በተለይ underage ኦችን በተመለከተ በጣም መጠንቀቅ አለብን። እዛ beer garden አካባቢ last year happen አድርጓል አንድ፣ ምክንያቱም security ዎቹ የሚያውቁት ነገር የለም። የእኛ ሰውም አብሮ መኖር አለበት። ስለዚህ በተለይ ከ 7 PM በኋላ በይበልጥ volunteer ሰራተኞች የሚያስፈልጉ ይመስለኛል። እንደው የቀኑን ቀንሳችሁ ከ 7 በኋላ ብዙ እንትን አለ። Even ህፃናቶቹ ጋርም የተለያዩ ችግሮች አሉ። ስለዚህ ይሄ ነገር make sure training ማድረግ ካላረጋችሁ፣ ካደረጋችሁም እሱ መናገር ትችላላችሁ።
Yeah፣ በየአመቱ የ volunteer ኦችን orientation ፕሮግራም እናዘጋጃለን። በየስራ ዘርፉ ምን ምን ከ volunteer ኦች እንደሚጠበቅ orientation ፕሮግራም እናዘጋጃለን። ሁልጊዜም ያንን ቋሚ ፕሮግራም ነው እና በተቻለ መጠን ስለሚሰሩት ስራ awareness እንዲኖር በቂ ግንዛቤ ለመስጠት እንሞክራለን። ግን ሲጠሩ ብዙ ሰው አይመጣም። አንዳንዱ እዛ ነው show up የሚያደርገው እና ያ የ communication gap አለ። ያ ችግር ሊፈጥር ይችላል። ቅድም እንዳልኩ ይሄ beer store፣ beer garden አጥር ምናምን የተባለው ዘበኞቹ security personnel ኦቹ በትክክል ስራቸውን ነው ሲሰሩ የነበረው። እኔ እዚያው እከታተል ነበር ሁኔታው። ነገር ግን ምንድነው የሚደረገው? ልጆቹ በአጥር ላይ ከኋላ በኩል ነው እየዘለሉ ይገቡ የነበረው። እና ለዛ ደግሞ ራሳችን የኛ እዛ ውስጥ ያሉት የሚዝናኑት ሰዎች ተባባሪ ነበሩ። እየተሸከሙ እንዲገቡ ያደረጓቸውም ጭምር ነበር። እኔ እሱን I happen to be እንደዚህ አይነት ነገሮች ይካሄዱ ነበር። በተቻለ መጠን እንግዲህ አሁን ዘንድሮ already awareness ኡ ስላለ volunteer ኦቻችን ዙሪያውን ማሰማራት ሊኖርብን ይችላል ማለት ነው። ብዙ volunteer ካለን ያ ነው ልንከላከል የምንችልበት መንገድ።
ስለዚህ አንድ ትልቅ አሪፍ ነገር የሚሆነው ሙዚቃ ድምፅ የሚተላለፈው ከመድረክ ላይ ብቻ መሆኑን አስረግጣችሁ ተናገሯ።
ተናግረናል፣ እንደግመዋለን።
ድገመው።
የኢትዮጵያ ማህበር የ2025 ወይም የ2018 አዲስ ዓመትን በምናከብር ጊዜ ከ August 30 እና 31 በሚካሄደው ፕሮግራም ከድንኳን ድምፅ አይፈቀድም። ከመድረክና ከመድረክ ብቻ ድምፅ ይኖራል። ነገር ግን በኋላ ላይ መጠጥ በሚመጣ ጊዜ beer
Beer garden እና beer garden።
Beer garden።
garden የሚወጣው ድምፅ regulated ተደርጎ ከሚፈቀደው በላይ እንዳይሆን ተደርጎ ሰዎች እንዲዝናኑ ይደረጋል። ይህንን የምናደርገው ሰው እንዲዝናና፣ በሚዝናና ጊዜ የተለያየ የሚምታታ ድምጾች ከመኖር ይልቅ የተሻለ coordinated የሆነ ፕሮግራም እንዲኖረን ከማሰብ ነው። እነዚህ አሁን የጠቃቀስናቸው የ beer garden ላይ ያለ የ security እንዲጠብቅ መፈለግ የመሳሰሉ ነገሮች ለራሳችን የተሻለ ስኬታማ የሆነ ከነበረው እንዳያንስ ቢቻል የተሻለ እንዲሆን ለማድረግ ከሚደረግ ጥረት እንጂ ሁልጊዜም successful የሆነ event እንደሚኖረን እና እንዳለን የታወቀ ነው። ያንን ለመግለጽ ነው።
እዚህ ላይ ለመጨመር beer garden አካባቢ ከመድረኩ ርቀት አለው። ሁለተኛ እዛ ጋር በራሱ ችሎ ለብቻው ዓለም ነው።
እዛ ውስጥ ብዙ ሰዎች ይዝናናሉ፣ ሙዚቃ መስማትን ይፈልጋሉ፣ የግል ወሬ ያወራሉ። ብዙ ጊዜ መድረኩ እናንተን የተለየ ቦታ ስለሆነ ሙዚቃም ስለሚሰሙ ነው ብዙ ጊዜ beer store ውስጥ፣ garden ውስጥ የሚቆዩት። እሱ እንዳለ ይሆናል። በመሀል ያለውን gap እናያለን። ሌላው ቅድም ብሬ እንዳነሳው ተጨማሪ የ volunteer ጉዳይ ከዚህ በፊት የነበረው ሁኔታ ከዚህ በፊት የ volunteer ጉዳይ ቀን ላይ እናመቻቻለን። ማታ ላይ አብዛኞቹ ልጆች የነበሩት አዳዲሶቹ ስለነበሩ ወደ shelter ይሄዳሉ፣ የሚዘጋባቸው አሉ። አሁን በከፍተኛ ሁኔታ ለዚህ በዓል ብዙ volunteer ኦች ያስፈልጉናል። ክፍተት አለብን። ነባርም ሰዎች ማህበሩን በተለያየ መልኩ እናገለግላለን የሚል ሰው ካለ እኛ ለመቀበል ፈቃደኛ ነን። ብዙ volunteer ኦች ከተለየው ጊዜ ዛሬ በጣም ያስፈልገናል እና welcome እንላለን። ብዙ ሰዎች ቢመጡልን volunteer ሆኖ ማገልገል፣ የሀገሩን ስርዓት ዲሲፕሊኑን የሚያውቁ፣ ይሄ በዓል ይሄ socialize የምናደርግበት ፕሮግራም የኛ ነው የሚሉ ሰዎችን እንፈልጋለን። እነሱንም mentor አድርገን የስራ ክፍፍል ሰጠን መሄድ እንፈልጋለን እና ከነበሩ ዘመናት የተሻለ በዓል አከባበር smoothly ደስታና ጥሩ ነገር memory ይዘውበት የሚሄዱበት በዓል እንዲሆን እንፈልጋለን። ለዚህ እንሰራለን። Thank you።
ሌላ ተጨማሪ እዚህ ላይ ያው አንዳንድ ድንኳን ውስጥ ሰዎች ያልተፈቀደ እንደ መጠጥ ነገሮች ወይም አንዳንድ ነገሮች ስለሚሸጡ በዚህ አመት ላሳውቅ የምፈልገው ብዙ inspector ኦች ይመጣሉ። አንደኛ ነገር ከ community ው በጣም ብዙ complain ስላለ የ sound inspector እንዲያውም እነሱ ያሉት ተጀምሮ እስኪጨረስ ድረስ እዛ መቀመጥ አለባቸው ብለው ነው የጠየቁት። ግን እሱም የማይቻል ነገር ነው። ስለዚህ inspector ኦች ይመጣሉ፣ የምግብ አካባቢ inspector ኦች ይመጣሉ እና ሰዎች በተቻለ መጠን አለ አይደለ ይሄ ያልተፈቀደ ነገሮችን ላለመሸጥ ቢሞክሩ ጥሩ ነው። ይሄን በቃ ብዙ ነገሮችን አንስተናል። ያንን ካልን በኋላ ያው ባህሉ የሁላችንም ነው። ስለዚህ ይሄ በአጥር የሚያዘልሉትም አንዳንድ ነገሮች የሚያደርጉትም የራሴ በዓል ነው ብለው የኔ ነው ብለው ሰዎች ተባብረው ይሄንን ነገር ደስተኛ ሆነን successful አድርገን እንድናሳልፈው ጥሪያችንን በ association ኑ ስም እናቀርባለን።